እኔ ሩፋኤል ነኝ። በመላእክት ዓለም በነገድ ተከፍለውና በሊቀ መላእክት ሹመት ቅዱሳን መላእክት ፈጣሪያቸውን እግዚአብሔርን እያመሰገኑ ዘውትር ያገለግላሉ። ከሰባቱ ሊቃነ መላእክትም ቅዱስ ሚካኤል ቅዱስ ገብርኤልን ቀጥሎ ሦስተኛ ደረጃ ሊቀ መላእክት የሆነው ቅዱስ ሩፋኤል የተሾመበትና የከበረበት ዕለት ጳጉሜ 3 ታላቅ በዓል ነው። በመጽሐፈ ስንክሳር እንደተጻፈው ሐዋርያት የቅዱስ ሩፋኤልን ክብረ በዓል ያስረዳቸው ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስን በለመኑበት ጊዜ በሦስተኛ ዓለም ውስጥ የመላእክት አለቆች ቅዱስ ሚካኤልን፣ ቅዱስ ገብርኤልንና ቅዱስ ሩፋኤልን እንዲመጡ አዘዛቸው። እነሱም መጥተው በታላቅ ደስታ ለክብር ባለቤት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሰገዱ። ጌታችን ቅዱስ ሩፋኤልን እንዲህ አለው፦ የክብርን ገናናነት የባልንጀሮችንም ልዕልናቸውን እንዲያውቁ ለሐዋርያት ንገራቸው። ያን ጊዜም ለጌታችን ሰገደ፣ እንዲህም አላቸው፦ ደገኛው የመላእክት አለቃ ሚካኤል ለሁሉም መላእክት አለቃቸው ነው። ስሙም ይቅር ባይ ይባላል። ሁለተኛው መላእክት አለቃ ገብርኤል ይባላል። የስሙም ትርጓሜ አገልጋይም የጌታም የሆነ የዓለም ሁሉ እመቤት የሆነች እመቤታችን የወለደች ቅድስት ድንግል ማርያምን ያበሰራት ነው። የኔም ስሜ ሩፋኤል ነው። ይህም ደስ የሚያሰኝ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። እኔም ኃጢአተኞችን በእግዚአብሔር ዘንድ እልካቸዋለሁ፣ ከኃጢአትም በንስሐ እስኪመለሱ ስለ ቅንነቴ በእነርሱ ላይ እታገሳለሁ እንጂ። በ23ቱ የመላእክት ነገድ ሰራዊት ላይ እግዚአብሔር የሾመው እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን አጽናኝና አዳኝ የሆነ መንፈስ ቅዱስን እናመሰግነው ዘንድ በደብረ ጽዮን በሚደረገው የሺህ ዓመት ተድላ ደስታ የክብርን ጽዋ በሚሰጣቸው ጊዜ ለቅዱስነታቸው በጎ ነገር እንድሰጣቸው ያዘዘኝ ሩፋኤል ነኝ። ደግሞም በዚች ቀን ከዕፀ ሕይወት አጽቆ ወስጄ ለተመረጡ ክርስቲያኖች በእጄ እንድሰጣቸው እግዚአብሔር ያዘዘኝ ሩፋኤል ነኝ። የሰማያት መዛግብት ከእጄ በታች ተጠብቀው የሚኖሩ እኔ ሩፋኤል ነኝ። እኔም እግዚአብሔር እንዳዘዘኝ እከፍታቸዋለሁ፣ እዘጋቸዋለሁ። በምድር ሰው ባልንጀራው ስለ ስሜ በጎ ነገር ቢያደርግ እኔ ከመከራው በችግሩ እረዳዋለሁ። ወይም የሹመቴን ነገር የሚጽፍ ወይም ከቅዱሳን ጋር በስሜ የሚያስብ ወይም በስሜ ለቁርባን የሚሆነውን የሚሰጥ ወይም በበዓሌ ቀን ምጽዋት የሚሰጥ ይህም እግዚአብሔር በሊቃነ መላእክት ክብር የሾመኝ ያከበረኝ ጳጉሜ 3 ቀን ነው። ወደ ኢየሩሳሌም ሰማያት እስካስገባው በብርሃን ሰረገላ እኔ እሸከመዋለሁ። በምድር ላይም ከቶ እንደርሱ ያለ መዓዛው እጅግ ጣፋጭ የሆነ ሽቶ ነፍሶቻቸው እርሱን በማሽተት ደስ እንዲሰኛቸው አደርጋለሁ። ሐዋርያት ሆይ በእግዚአብሔር ፊት እስክትቆሙ እጠብቃችሁ ዘንድ ከኔ እርዳታ ሹ። የዚህ የመላእክት አለቃ የከበረ መላእክት ሩፋኤል ተአምራቶቹ ናቸው። የተከበረች ጳጉሜ 3 የጦቢት ዓይን ያበራና የራጉኤልን ልጅ ተቆራኝቶት ከነበረው ጋኔል ያላቀቃት ይህ መላእክት ነው። በመጽሐፈ ጦቢት ታሪክ እንደተጻፈው በፋርስ ንጉሥ በስልምናሶር ዘመን የተማረከ ንፍታሌ የተወለደ ጦቢት በተባለ ጽኑ ሥራ ላይ ነበረ። እግዚአብሔር በስልምናሶር ፊት የመወደድን ግርማና ባለሟልነትን ስለሰጠው አለቃ አድርጎ የሾመው ለወገኖቹም ምጽዋት የሚሰጥበት በጎ ሰው ነበረ። አና ከምትባል ሚስቱም አንድ ልጅ ነበረው። ንጉሥ ልምናሶር ከሞተ በኋላ ግን በሰናክርም ዘመን መንግሥት ከሹመቱ ስለሻረው ወደ ምድያ ምድር መሄድ አልቻለም። በዚያ ጊዜ ሳራ የምትባል ራጉኤል ልጅ አስማንዲዮስ የሚባል ጋኔን አድሮ ያገባቸውን ሰው ገደለባት። ሌላም ባል ብታገባ ሞተባት። እንደዚህ የሆነ በጠቅላላ 7 ድረስ ያሉትን ባሎች ገደለባት። የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣ ስትኖር ጦቢት ሸምግሎ ስለነበረ ልጁ ጦቢትን ጠርቶ በዚያ ዓለም እስካለ ድረስ ሊሠራው የሚገባው መንፈሳዊ ሥራ እንዲሠራ አጥብቆ ከመከረው በኋላ በመጨረሻ ልጁ የኑሮ ጓደኛውን እንዲፈልግ የይስሐቅና የያዕቆብ ዘሮች ወገን የሆነውን እንዲያገባ፣ ከዚህ በኋላ ከገባኤል ዘንድ አደራ ያስቀመጠው ገንዘብ ስለነበረ እርሱ በሕይወት እያለ ቢያመጣው እንደሚሻል ነገረው። ጦቢያም የአባቱን ምክር ሁሉ በጽሞና ካዳመጠ በኋላ የነገረውን ነገር ሁሉ እንዲፈጸም ቃል ገባለት። ሆኖም ግን ከገባኤል ጋር ስላለው ገንዘብ ማምጣት ስለማይቻለው ሀገሩን እያወቀው የአባቱን እርዳታ ጠየቀ። በዚህ ጊዜ ጦቢት ልጁ ጦቢያን አብሮት የሚሄድ ሰው እንዲፈልግና ደሞዝ እንደሚሰጠው ቢሆን ከእርሱ ጋር የሚሄድ አንድ ሰው ግድ እንደሚያስፈልግና ሄዶ ሰው እንዲፈልግ ነገረው። ጦቢያም አብሮት የሚሄደውን ሰውም ለመፈለግ በሄደ ጊዜ አንድ መልከ መልካም ጎበዝ ሰው አገኘ። ይህም መልአኩ ቅዱስ ሩፋኤል ነበረ። ነገር ግን መልአኩ መሆኑን ፈጽሞ አላወቅም ነበረ። ጦቢያም መልአኩ ሰው መስሎት እንዳገኘው አገሩን ታውቅ እንደሆነ ወደ ሜዶር ክፍል ወደ ጌራስ ከኔ ጋር መሄድ ትችላለህን? በማለት ጠየቀው። ቅዱስ ሩፋኤልም ከአንተ ጋር እንዳለው መንገዱን አውቀዋለሁ፣ በገባኤል ቤት ነበርኩ አለው። ጦቢያም መልሶ ከአባቱ ጋር ወስዶ አስተዋወቀው። በኋላ ጦቢትም ከወዴት መጣ፣ ማን ተብሎ እንደሚጠራ ጠየቀው። መልአኩ ቅዱስ ሩፋኤልም እኔስ የወንድምህ ታላቁ አናንያ ዘመድ አዛርያ ነኝ አለው። ጦቢትም የወንድሙን ዘመድ መሆኑን ከሰማ በኋላ አንተስ ወንድሜ ነህን ብሎ ሰላምታ ከሰጠው በኋላ የልጁን የጦቢያን ነገር አደራ ሰጥቶት ስንቃቸውን አዝዞ ሸኛቸው። ከዚህ በኋላ አዛርያ ወይም ቅዱስ ሩፋኤል በመንገድ ይራመድ ነበረ። በዚህም መልአኩ አርየ ፍኖት ወይም መንገድ መሪ ይባላል። ዳግመኛ ጳጉሜ 3 ቅዱስ ሩፋኤል በግብፅ ሀገር በአንድ ዓሣ አንባሪ ላይ የታነጸችውን ቤተ ክርስቲያን ዓሣ አንባሪው እንዳይገለብጣት ያጸናበት የተአምር ዕለት ነው። በዚህ ዕለት ቀላያት ምድር ሁሉ በመልአኩ በበትረ መስቀሉ ይባረካሉ። ስለዚህም ስለኛ ይማልድልን ዘንድ በዓሉን መታሰቢያ ልናደርገው ይገባል። ምንጭ መጽሐፈ ጦቢት፣ ድርሳነ ሩፋኤል፣ መጽሐፈ ስንክሳር ዘወርኀ።